ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ባላችሁበት ሰላማችሁ ብዝት ይበል ቤተሰቦቼ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ እንግዲህ አዲሱ ቪዲዮዬ የሾርባ አሰራር ነው ይዤላችሁ የመጣሁት። የምስር ክክና ቤት ውስጥ ባለው የቤት ውስጥ በተገኘው እንግዲህ አትክልት የሰራሁት ቆንጆ የሆነ በጣም ለጤና ተስማሚ ለልጆችም ለአዋቂም እንዲሁም ደግሞ ለፍስክም ሆነ ለጾም የሚሆን ቆንጆ የሆነ የሾርባ አሰራር ነው ማለት ነው ይዤላችሁ የመጣሁት ቤተሰቦቼ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። የደውል ምልክቷን ከተጫናችሁ ሁልጊዜ የምለቀው አዳዲስ ቪዲዮ ወደ እናንተ ይደርሳል ማለት ነው። እንዲሁም ነባር ቤተሰቦቼ ስለምትደግፉኝ ስለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው ማለት ነው። እንግዲህ አሁን ወደ አሰራሩ ወስዳችኋለሁ ማለት ነው። እንግዲህ በቅድሚያ ምስሩን በደንብ አድርጌ በውሃ እዘፈዝፈዋለሁ። በኋላ ላይ ሳጥበው ሙልጭ ብሎ ቆሻሻው እንዲወጣልኝ መጀመሪያ ዘፈዝፈዋለሁ። ከዛ እዚህ ጋር ዘይቴን አግዬ ነበረ። ዘይቱ ላይ እንግዲህ የከተፍኩት ሽንኩርት አለ። ሽንኩርቴን ለ2 ደቂቃ የሚሆን እንግዲህ ጠብሰዋለሁ ማለት ነው። እንግዲህ ቤተሰቦቼ እዚህ ጋር ሽንኩርቱን ስጠብሰው እርድ ማድረግ ነበረብኝ፣ ግን ረስቸው ነበረ ማለት ነው። በኋላ ላይ ግን ከካሮቱ ጋር አንድ ላይ ጨምሬያለሁኝ እርድ ማለት ነው። ካሮቴን በዚህ መልኩ ከትፌ አደርገዋለሁኝ ማለት ነው። ያው ካሮት የዚህ ሀገር ካሮት ቶሎ ነው የሚበስለው፣ ግን ያው ቅድሚያ እንግዲህ አርጌዋለሁኝ፣ ብዙ እሳት አይፈልግም። ከዛ እዚህ ጋር ትንሽዬ እርድ አርጌያለሁኝ ማለት ነው። ከዛ አንድ ላይ እርዱንና ሽንኩርቱን እና ካሮቱን አንድ ላይ አዋህደዋለሁኝ ማለት ነው። አንድ 2 ደቂቃ ካቆየሁት በኋላ ከዛ ድንች ጨምርበታለሁኝ ማለት ነው። እንግዲህ እኛ የፈለግነውን አትክልት ማድረግ እንችላለን። ያው እኔ ግን ያረኩበት ድንችና ካሮት ብቻ ነው። ግን ያለንን ቤት ውስጥ ሁሉንም አትክልት የምንወደውን እኛ የሚያስደስተንን የምንፈልገውን ብናረግበት ችግር የለውም ማለት ነው። ከዛ ድንቼን አደርግና እንግዲህ አንድ ላይ ጥብስ እንዲልልኝ ከድኜ እተወዋለሁ ማለት ነው ቤተሰቦቼ። ከጎን ደግሞ ውሃ አፍልቻለሁኝ ማለት ነው። ትንሽዬ በደንብ እንትን እስኪበስልልኝ ብዬ ትንሽዬ ውሃ አድርጌ አበስለዋለሁ። ከዛ እሱ እስኪንተከተክልኝ እኔ እንግዲህ በደንብ አድርጌ ምስሬን በደንብ እሽት አድርጌ አጥበዋለሁ ማለት ነው። ምስሩን ቀደም ብዬ ዘፈዘፍኩት እንግዲህ በደንብ ሳጥበው ቆሻሻው እንዲወጣልኝ ማለት ነው። እና በደንብ ከታጠበ አረፋ ምናምን ራሱ አይወጣውም። እና እንግዲህ በምታዩት መልኩ እንደዚህ ነጭ እስኪሆን ድረስ ውሃው ቆንጆ አድርጌ አጥቤዋለሁ ማለት ነው ምስሬን። ከዛ በኋላ ምስሩን እንግዲህ ከተንተከተከልኝ በኋላ እጨምርበታለሁኝ ማለት ነው። እንግዲህ ቤተሰቦቼ ምስሬን ከጨመርኩኝ በኋላ የምከልስበትን ውሃ እንግዲህ አዘጋጃለሁ ማለት ነው። ውሃ የማደርግበት ለአንድ ኩባያ ምስር ክክ የምጠቀመው ውሃ 2 ኩባያ ከግማሽ ነው። ግን ድንገት የወፈረ መስሎ ከታየ ደግሞ ጨምርበታለሁ አይቼ ማለት ነው። ግን የምከልሰው በ2 ኩባያ ከግማሽ ነው ማለት ነው፣ ምስሩን በለካውበት ኩባያ። ከዛ እንደዚህ አድርጌ ካማሰልኩት በኋላ ትንሽ ሰዓት እንግዲህ አልከልሰውም፣ እከድነዋለሁ። ነጭ ሽንኩርት ማድረግ የሚፈልግ ሰው መጠቀም ይችላል። እኔ ግን እዚህ ሾርባ ላይ ነጭ ሽንኩርት አላደርግበትም። ከዛ እንግዲህ ትክትክስ እንዲልልኝ እያማሰልኩት እንትን እለዋለሁኝ ማለት ነው፣ እከድነዋለሁኝ። ከዛ እዚህ ጋር ቅመሞቼን አረጋለሁኝ። እዚህ ጋር ያረኩት black pepper ነው እና አንድ ማጂ አርጌበታለሁኝ። ከዛ ደግሞ ጨው አርጌያለሁኝ ማለት ነው። ሌላ ቅመሞች አልጠቀምበትም፣ አልጠቀምም እኔ ማለት ነው። ግን በጣም ነው የሚጣፍጠው። እኔ ይሄንን ሾርባ ሁልጊዜ ነው የምሰራው። እኔ እንጃ በቃ ቢያንስ በሳምንት እንደው አንዴ ሳልሰራው አልቀርም። ልጆችም በጣም ነው የሚወዱት፣ እኔም በጣም ነው የምወደው። ደግሞ በጣም ነው የሚጣፍጠው። እስከ መጨረሻው እንግዲህ አሰራሩን ተከታተሉት ማለት ነው። እዚህ ጋር እንግዲህ ውሃ የመጀመሪያዎቹን 2 ኩባያ ሳረግ የቀረጽኩ መስሎኝ ቪዲዮን አላሳየኋችሁም እንጂ ቅድሚያ 2 ኩባያ አርጌያለሁኝ። ከዛ በኋላ ግማሽ እንግዲህ ጨምሬ ከልሼዋለሁኝ። ከዛ በኋላ ክድን አርጌ በደንብ እንዲተከተክልኝ እተወዋለሁ ማለት ነው። ቤተሰቦቼ እንግዲህ እንደዚህ ከተንተከተከልኝ በኋላ አንድ ሎሚ ጨምቄ ያስቀመጥኩት ነበረ። አንዱን ሎሚ ጨምርበታለሁኝ ማለት ነው። ከዛ በኋላ እዚህ ጋር እንግዲህ የተፈጨውን ከሞን ነው ማደርግበት፣ አንድ የሻይ ማንኪያ። በጣም በጣም በቃ መተው የማይቻል ነገር ከሞን ማለት ነው። እዚህ ሾርባ ላይ በጣም የሚገርም ጣዕም ነው የሚሰጠው። እና እንግዲህ የጨመርኩት ደግሞ olive oil ሩብ ሲኒ የሚሆን አድርጌበታለሁኝ። ልክ ላወጣው ስል ልፈጨው ስል ማለት ነው። እነዚህን ያረኩባቸው ሎሚውንና olive oil እና ከሞኑን ማለት ነው። ከሞኑ በጣም በጣም ነው በቃ የሚገርም ጣዕም ነው የሚሰጠው ማለት ነው ከመፍጨቴ በፊት። ከዛ ቤተሰቦቼ ፈጨዋለሁ ማለት ነው። እንግዲህ ከፈጨሁት በኋላ ለ2 ደቂቃ የሚሆን መልሼ እሳት ላይ ጥደውና አንተከትከዋለሁ ማለት ነው። አረፋውን እንግዲህ በደንብ አርጎ ቆንጆ አርጎ መጦልኛል ማለት ነው። እና ምርጥ ሆኖ ነው የደረሰልኝ። የማቀርብበትን ሰሃን አዘጋጅና እንግዲህ ሾርባዬ ደርሶልኛል። ሾርባዬን አቀርባለሁ ማለት ነው። እንግዲህ ትንሽዬ እንትንም ጠብሻለሁኝ ዳቦ ማለት ነው። እና ቁርጥርጥ አርጌ ትንሽዬ ዳቦ አርጌበታለሁኝ ማለት ነው። ዳቦውም ሲጠበስ በቃ በጣም በጣም ቆንጆ ጣዕም ነው የሚሰጠው ማለት ነው። እና እንግዲህ ቆንጆ አርጌ እንደዚህ እኔ አቀርባለሁኝ ማለት ነው፣ ላይን በሚስብ መልኩ። እንግዲህ ቤተሰቦቼ ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ ማለት ነው። እንዲሁም ደግሞ የምትደግፉኝ የምታበረታቱኝ ቤተሰቦቼ በጣም ነው የማመሰግነው። አዲስ ከሆናችሁ ደግሞ subscribe አድርጉ ቤተሰቦቼ።
እንግዲህ በሌላ በአዲስ ቪዲዮ እስከምንገናኝ bye bye።